ሰላምና ጤና ለውድ ተመልካቾቻችን ተመኘን። ይህ ጽናት ሚዲያ ነው። የዕለቱን አበይት ዜናዎችን ይዘን ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት እንጠይቃችኋለን። ለሚዲያችን አዲስ ከሆናችሁ እንደ ወትሮው subscribe፣ like፣ share፣ comment በማድረግ ትከተሉን ዘንድ እየጠየቅን በዛሬው የዕለታዊ ዜና መርሃ ግብራችን እጅግ በሚያስገርም ሁኔታ ኢትዮጵያ ከህወሓት በፊት የለችም፣ እኛ ነን ኢትዮጵያን የፈጠርናት ብሏል የህወሓት ነፍስ አባት ስብሐት ነጋ። እንዲሁም ደግሞ አጠቃላይ ምን ተናገሩ ስብሐት ነጋ፣ አጠቃላይ ስለ ኢትዮጵያ የተናገሯቸው ነገሮች እንዳስሳለን። በሁለተኛ ደረጃ የምንመለከተው የኤርትራ ስደተኞች ከእስራኤል ተጠራርገው ሊባረሩ እንደሆነና እንዲሁም ደግሞ የጀርመን፣ የአሜሪካና የእንግሊዝ፣ የጣሊያን፣ የዴንማርክ፣ የፈረንሳይና የአውሮፓ ህብረት አምባሳደሮች ቡድን በትግራይ ወቅታዊ ሁኔታና በፕሪቶሪያ የሰላም ስምምነት አፈጻጸም በተመለከተ ከክልሉ ባለስልጣናት ጋር ያደረጉትን ቆይታ እንዲሁም ከህወሓት አመራሮች ጋር ያደረጉትን ቆይታ እንዳስሳለን። በተጨማሪም ደግሞ እጅግ በዛሬው ዕለት በልዩነት የምንመለከተው ህወሓት ከፖለቲካዊ እንቅስቃሴ መታገዱና የህወሓት ምላሽ ምን ይሆን የሚለውን አጠቃላይ ሁኔታ ልንዳስስ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ይህ ጽናት ሚዲያ ነው። እርጅና ፈላውን አዙሮት ወይስ ደግሞ ይህን ያክል ለኢትዮጵያ ጥላቻ ኖሮት ነው? የኢትዮጵያ ከህወሓት በፊት የለችም፣ እኛ ነን ኢትዮጵያን የፈጠርናት የህወሓት ነፍስ አባት ስብሐት ነጋ እንዲህ ሲል ተናግሯል። በእርጅና ጊዜው ላይ እንኳን ሆኖ ኢትዮጵያን በዚህ ልክ የሚጠላ ሰው እንደሱ አይነት ከዚህ በፊትም ያለ እስከማይመስል ድረስ ለእኛ ኢትዮጵያ ከሌሎች አክሱም ሐውልት ከየት መጣ ብሎ አያስብም። እነ ላሊበላስ እሱ ነው ወይ የሰራቸው? ኢትዮጵያ ከሌለች እሱ ስለምን ከበረሃ እስከ አዲስ አበባ ሊመጣ ቻለ? የሚሉ ነገሮችን ለሱ ጥያቄውን ትተን አቦይ ስብሐት ነጋ ዝምታቸውን በሰበረበት በዚህ ንግግራቸው ይህ መስራች አቦይ ስብሐት ዘለግ ባለ ዝምታ በአንድ ቃል የትግረኛ ሚዲያ ተከስተዋል። ጠቅላይ ሚኒስትር አብይ በአሜሪካ ድጋፍ ነው ስልጣን የያዙት በሚል ንግግራቸው የሚታወቁት እኚህ የ80 ዓመቱ አዛውንት እጅግ በሚያስገርም ሁኔታ የቀድሞ የህወሓት ሊቀመንበርና መስራች አቶ ስብሐት ነጋ በደም የገነባናት ፌዴራሊዝም ኢትዮጵያ ትመለስልን በማለት በትግረኛ በሰጡት ቃለ መጠይቅ ገልጸዋል። አማራም እንዲሁም ደግሞ የተለያዩ ብሔር ብሔረሰቦች እጅግ በመጥላት የሚታወቁት እኚህ በትግል ብቻ የሚያምኑ በደም ብቻ የሚያምኑ ሽማግሌው ሰውዬ የሆነ ሆኖ አሁንም ቢሆን ህወሓትን መልሰን ወደ ስልጣን ማምጣት አለብን ሲሉ እጅግ በሚያስገርም ቃለ መጠይቃቸውን አድርገዋል። ህወሓትን ወደ ብልጽግና ለመቀየር የሚጥሩና የትግራይ ብሔር እንዳይኖር ደምሳሽ እንቅስቃሴ የሚያደርጉ ኃይሎች የፈጠሩት ነው ሲሉም ወቅታዊውን የህወሓት ቀውስ ገልጸውታል። ፖለቲካችን በርዕዮተ ዓለም መመራት አለበት ያሉት አቶ ስብሐት ለዚህም ከ46 ዓመታት በፊት በጀመርነው የህወሓት የመስራች ጉባኤ የተላለፉ ውሳኔዎች አሁንም መልሶ ማየትና መተግበር ይጠቅማል በማለት አሁንም የኋላቸውን ለማስታወስ የሞከሩበትን መግለጫ ሰጥተዋል። እነዚያ ውሳኔዎችን ማንቃት፣ ማደራጀት፣ ማስታጠቅና ማሰማራት፣ መገምገም ናቸው በማለት ዘርዝረዋቸዋል። አክሎም ከህዝብ መራቅ የለብንም፣ መመካከር አለብን በማለት በትግረኛ በሰጡት ቃለ መጠይቅ ተናግረዋል። የኤርትራ ስደተኞች ከእስራኤል ተጠራርገው ሊባረሩ ነው። ኤርትራውያን ከእስራኤል እንዲወጡ የሚያደርግ ረቂቅ ህግ ለሀገሪቱ ፓርላማ ሊቀርብ መሆኑን፣ ይህ ረቂቅ ደግሞ የተዘጋጀው ዩሊያ በሚባል በተባለ የእስራኤል ፓርላማ አባል ነው። ረቂቅ ህጉ ሮብ ዕለት በፓርላማው ቀርቦ ውይይት የሚደረግበት ከመሆኑ በላይ ድምፀ ውሳኔ የተሰጠበት የሚጸድቅ ከሆነ ኤርትራውያን በብዙ መንገድ ከእስራኤል የሚባረሩበት ህግ እንደሚጸድቅም ከውስጥ መረጃዎች ያገኘነው ያሳያል። በጉብኝታቸው በርካታ በህገወጥ መንገድ ወደ እስራኤል የገቡ ኤርትራውያን ሱቆችን እያለፉ መሄዳቸውን የጠቀሱት የፓርላማ አባሏ ጨምሮም አንዳቸው ግን የንግድ ፈቃድ የላቸውም ብለዋል። በእነዚህ ሱቆች ውስጥ ግብይት የሚፈጽሙ በጥሬ ገንዘብ መሆኑን ገልጸው የሚዘዋወረው ገንዘብ ከፍተኛ በመሆኑ ይህ ደግሞ እጅግ አሰቃቂና ለዜጎቹም አስፈሪ መሆኑን ገልጸዋል። የጀርመን፣ የአሜሪካና የተለያዩ የጣሊያን፣ የዴንማርክ፣ የፈረንሳይ፣ የአውሮፓ ህብረት አምባሳደሮች ቡድን በትግራይ ወቅታዊ ሁኔታና በፕሪቶሪያ የሰላም ስምምነት አፈጻጸም ላይ በተመለከተ ከክልሉ ባለስልጣናት በመቀለ እየተመካከሩ ይገኛሉ። አሁንም ቢሆን ምዕራባውያኑ ለህወሓት ያላቸው ፍቅር አለመቀነስን የሚያሳዩበት በዚህ መንገድ መሆኑን አንዳንድ የውስጥ አዋቂዎች የገለጹልን ሲሆን መቀመጫቸውን አዲስ አበባ ያደረጉ እነዚህ የተለያዩ ሀገራት አምባሳደሮች በጽህፈት ቤታቸው ተቀብለው ያነጋገሩትን የትግራይ ጊዜያዊ አስተዳደር ፕሬዚዳንት ከ2 ዓመት በፊት የተፈረመው የሰላም ውል በሙሉነት ባለመተግበሩ የጦርነት ተፈናቃይ አልተመለሱም፣ የትግራይ ችግር ሊፈታ አልተቻለም ሲሉ ለልዑካን ቡድን ማብራሪያ ሰጥተዋል። ከዚህም በተጨማሪ ፕሬዚዳንት ጌታቸው ረዳ የፕሪቶሪያ የሰላም ውል በእምነት እንዲተገበር አምባሳደሮቹ የበኩላቸውን አስተዋጽኦ እንዲያደርጉ ከመጠየቃቸውን በዘለለ እነዚህ አምባሳደሮቹ ከዶክተር ደብረጽዮን ጋራም ተገናኝተው በተለያዩ ጉዳዮች መነጋገራቸው ከውስጥ ያገኘነው መረጃ ያመለክታል። ህወሓት ከኢትዮጵያ የፖለቲካ እንቅስቃሴ ታገደ። የህዝባዊ ወያኔ ሓርነት ትግራይ ከፖለቲካ እንቅስቃሴ መታገዱን ዛሬ የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ይህ የኢትዮጵያ ብሔራዊ ምርጫ ቦርድን ውሳኔ በመመልከት ላይ ያለው የህወሓት አመራሮች ምን አይነት ውሳኔ ሊያሳልፉ ይችላሉ የሚለው እጅግ አንገብጋቢ ነገር ቢሆንም፣ ነገር ግን የምርጫ ቦርድ ምክንያታዊነትን ያዘለ እጅግ አሳማኝ የሆነ ምክንያታዊነትን ያለው ነገር ለህዝባዊ ወያኔ ሓርነት ትግራይ ከዚህ በኋላ ለ3 ወራት በየትኛውም የፖለቲካ እንቅስቃሴ እንዳይሳተፍ ማገዱን አሳውቋል። ስለዚህ በዚህ እንዳለ ይህ የፖለቲካ ፓርቲዎች እንቅስቃሴ ላይ ምንም አይነት participate ማድረግ እንዳያደርግ የታገደው ህወሓት በዚህ ሰዓት ምን አይነት ውሳኔ ሊወስን ይችላል? እነርሱ ምርጫ አድርገናል ብለው የሚያስቡት እንዲሁም ደግሞ ጉባኤ አድርገናል ብለው የሚያምኑበት የራሳቸው አስተሳሰብ ቢኖራቸው፣ ምርጫ ቦርድ ግን ህግና ስርዓትን ተከትዬ ያደረጉት ጉባኤ ህገወጥ እንደሆነና እንዲሁም ደግሞ እኔ አድርጉ ባልኳቸው መሰረት ሊያደርጉ ስላልቻሉ ከዚህ በኋላ በኢትዮጵያ የፖለቲካ እንቅስቃሴ ውስጥ ህወሓት የሚባል ፓርቲ ለ3 ወር መታገዱና በ3 ወር ውስጥ ራሱን መልሶ አደራጅቶ እንደ አዲስ ጉባኤ የሚያደርግ ከሆነ ብቻ ህጋዊ ሰውነቱ እንደሚመለስ ምርጫ ቦርድ ዛሬ በላከልን ዛሬ በአጠቃላይ መግለጫ ሰጥቶ አሳውቋል። የተከበራችሁ የጽናት ሚዲያ አባላት፣ ለዛሬ የነበረን ፕሮግራማችን ይህን ይመስላል። በተለያዩ ርዕሰ ጉዳዮች በሌላ ጊዜ እስከምንገናኝ መልካም ጊዜ ተመኘን። እንደ ወትሮ subscribe፣ like፣ share፣ comment በማድረግ ትከተሉን ዘንድ አሁንም አክብሮት ጉዳያችንና ዜናችንን እየሰማችሁ አባላችን እንድትሆኑ እንጠይቃለን። ቸር ያሰማን።